يوزن مداد العلماء بدم الشهداء يوم القيامة። ሐሰኑል በስሪ ምን ይላሉ? ታላቁ ኢማም፣ የዑለማዎች መድ፣ ይሄ ኪታብ የሚጽፉበት የሚከትቡበት መዱ ቀለሙና የሸሂዶች ደም፣ በአላህ መንገድ ሲታገሉ ደማቸው ፈሶ የሞቱ ሰዎች ደማቸውና የነዚህ ደግሞ ቀለማቸው አላህ ፊት የውመል ቂያማ የትንሣኤ ቀን ይመዘናል። ሐሰኑል በስሪ ምን አሉ? يرجح مداد العلماء بدم الشهداء፣ የዑለማዎች ቀለም ከሸሂዶች ደም በላይ ይመዝናል። አላሁ አክበር። ሸሂድ ማለት እኮ የአላህን ዲን ለመርዳት ሲል ተሰውቶ የሞተ ማለት ነው። ነቢያችን ስ ሰለም ሐዲስ ላይ እንደሚሉት ሸሂድ ሰባት ስጦታ አለው፣ ማዕረግ አለው ገና ሲሞት ይላሉ። አንደኛ የመጀመሪያ ደሙ ሲፈስ አላህ የነበረበትን ወንጀል ሁላ ያጥበዋል። ሱብሓነላህ። ሁለተኛ ሁረል ዐይን ነው መጠው የሚያነሱት ሸሂድ ሲወድቅ። ሶስተኛ አላህ ስብሓን ወተዓላ ለ72 ቤተሰቦቹ አማላጅነት ይፈቅድለታል፣ ሸፋዓ እንዲሆን ይፈቅድለታል። ብዙ ደረጃ ነው ያለው ሸሂድ። ነገር ግን ዑለማዎች ይበልጣል ይላሉ ሐሰን አልበስሪ። ይሄንም እብኑ መስዑድ ሲያጠናክሩ ይላሉ? عليكم بالعلم፣ በዕልም ላይ አደራ ተበራቱ፣ قبل أن يرفع፣ ከመነሳቱ በፊት። እንዴት ይነሳል? ورفعه موت رواته፣ የዕልም መነሳት ደግሞ እሱን የሚያስተላልፉ ዑለሞች ከመሬት ላይ መሞታቸው ነው ይላሉ። አሁን በቅርቡ ይህን ፕሮግራም እንዳዘጋጅ የገፋፋኝ ታላቁ የኢትዮጵያው ሙሐዲስ ሐጅ መሐመድ ራፊዕ ከዱንያ ወጥቶ አሁን ዛሬ እንደሳቸው ሐዲስ የሚያቀራ ትላልቅ ዓሊሞች ማግኘት አልተሳካልንም። ዕልም እኮ ተነሳ ማለት እነዚህ አይነት ሰዎች ሲሞቱ ነው። فوالذي نفسي بيده፣ ነፍሴ በእጁ በሆነችው አላህ እምላለው፣ ليودن رجال قتلوا في سبيل الله شهداء أن يبعثهم الله علماء لما يرون من كرامتهم። ነፍሴ በእጁ በሆነችው አላህ እምላለው፣ እነዛ በአላህ መንገድ መስዋዕት ሸሂዱን የሞቱ ሰዎች እኮ የውመል ቂያማ አላህ ሸሂድ ከምንሆን ዑለማ አድርጓቸው እንዲቀሰቅሳቸው ይመኛሉ፣ ለሚያዩት የዑለሞች ትልቅ ደረጃ። لما يرون من كرامتهم፣ አላህ ለሚሰጣቸው ለዑለሞች ትልቅ ደረጃ ያን ሲያዩ ምነው ዓሊም ሁነን ሙተን በነበረ ሸሂድ ከምንሆን ይላሉ። ሱብሓነላህ፣ ደረጀቱን ማ ባዕደሁ ደረጃ። ከዛም እብን መስዑድ ይሄን አያይዘው ምን አሉ? ፈኢነ አሐደን ለም ይውለድ ዓሊመን፣ አንድ ሰው እኮ ከእናቱ ሆድ ሲወጣ ዓሊም ሆኖ አልተወለደም። ኢነማ ልዕልሙ ቢተዓሉም፣ ዕልም እኮ የሚገኘው እውቀት የሚካብተው በመማር ነው፣ ተማሩ ይሉናል እብን መስዑድ። ስለዚህ ዕልም ዑለማ ዲን አልኢስላም ትልቅ ቦታ ሰጥቷል። وقال زبير بن أبي بكر፣ ዙበይር ምን ይለናል? كتب إلي أبي بالعراق፣ ኢራቅ እያለው አባቴ ደብዳቤ ላከልኝ። عليك بالعلم፣ አንተ ልጄ እውቀት ላይ ተበራታ፣ فإنك إن افتقرت كان لك مالا፣ ብደኸይ ቢቸግርህ ንብረት ይሆናል ዕልምህ እውቀትህ፣ وإن استغنيت كان لك جمالا፣ ደግሞ ሀብት ካለ ግርማ ውበት ይሆናል ዕልም። ሁለት ሁሉ የሚጠቅማል በችግርህም በምቾትህም ጊዜ። ወስየቱ ሉቅማን لابنه፣ ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ትልቅ አደራን አሉ። አንድ አባት ለልጁ ምን ማለት እንዳለበት እየጠቆሙን ነው። يا بني፣ አንተ ልጄ፣ አጠራር ተመልከቱ። يا بني جالس العلماء وزاحمهم بركبتك፣ ከዑለሞች ጋር ተቀማመጥ፣ ከነሱ ጋር መቀማመጥን አብዛ። فإن الله سبحانه وتعالى يحيي القلوب بنور الحكمة كما يحيي الأرض بوابل السماء። አላህ ስብሓነሁ ወተዓላ እኮ የደረቀ ልብ ሕያው ያደርገዋል። ልክ መሬት ከደረቀች በኋላ ዝናብ አውርዶ በቡቃያዎች በቅጠሎች ሕያው እንደሚያደርጋት መሬትን የደረቀ ልብም አላህ በሕክማ በጥበብ ሕያው ያደርገዋልና ጥበብ ከሚለግሱ ዑለሞች ጥግ አትጥፋ ይሉታል ሉቅማን ለልጃቸው። ስለዚህ ዕልም እስልምና ትልቅ ቦታ ሰጥቷል። ሁላችን ለዕልም መነሳሳት አለብን። ፈድሉ ጠለቡል ዕልም፣ ዕልም ዑለማ እንዲህ ቦታ ካለው ዕልም ለመፈለግ ዑለማ ለመሆን የሚደረገው ጉዞ ምን ያህል ቦታ እስልምና ሰጥቶታል። አላህ ስብሓነ ወተዓላ ቁርአን ላይ ዕልም እንድንፈልግ ሲያነሳሳን ምን ይላል?
فاسألوا أهل الذكر إن كنتم لا تعلمون.
ፈስአሉ አህለ ዚክሪ፣ እነዛን የእውቀት ባለቤቶችን ጠይቁ፣ إن كنتم لا تعلمون፣ እማታውቁ ከሆናችሁ።
ማታውቁ ከሆናችሁ ዑለማዎችን ሄዳችሁ ጠይቁ ይላል አላህ። ለዕልም ሲያነሳሳን ሲገፋን ነው። عن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢያችን ሐዲሳቸው ላይ ምን ይላሉ? من سلك طريقا يلتمس فيه علما፣ መንገድን እኮ የጀመረ እውቀትን ፍለጋ፣ سهل الله له طريقا إلى الجنة፣ አላህ የጀነትን ጎዳና ያገራለታል። وإن الملائكة፣ መላእካን እኮ لتضع أجنحتها لطالب العلم رضا بما يصنع፣ መላእካን እኮ ክንፎቻቸው መሬት ላይ ያነጥፋሉ እውቀት ለሚፈልግ ሰው፣ ለሚፈልገው ነገር ካላቸው ውዴታ የተነሳ ይላሉ ነቢያችን ስ ሰለም። ከዛም አያይዘው ምን አሉ? وإن العالم፣ አንድ የእውቀት ባለቤት ዓሊም እኮ ليستغفر له من في السماوات ومن في الأرض፣ በሰማይም በመሬትም ያሉ ፍጡራን ማርታ ከአላህ ይጠይቁለታል። حتى الحيتان في الماء፣ ወንዝ ውስጥ ያሉ አሳዎች እንኳ አይቀሩም። وفضل العالم አሉ አያይዘው፣ የአንድ ዓሊምና على العابد፣ ከዓቢድ ጋር ያለው ልዩነት አሉ። ዓሊም ዑለማ ትልቅ ዒልም ያለው ነው። ዓቢድ ማለት ደግሞ ከሙእሚኖች ሌት ተቀን አላህን የሚገዛ ማለት፣ ቁርአን የሚያበዛ የሚሰግድ ነው፣ ግን ብዙ እውቀት የለውም። ይሄኛው ደግሞ ዓሊም ነው። የሁለቱን ልዩነት ልንገራችሁ አሉ ነቢያችን ስ ሰለም። ከሙእሚን አይደለም፣ ከዓቢድ፣ በጣም አላህን ከሚገዛ ሙእሚን፣ የሁለቱ difference كفضل القمر على سائر الكواكب፣ ጨረቃ ሌሊት ስትወጣ ሙሉ ሆና ከከዋክብት ጋር ያላትን difference ልዩነት ታያላችኋል። የግዝፈት የብርሃን ልዩነት ከከዋክብት ጋር የዚህን ያህል ይለያያሉ። ከሙእሚን ሳይሆን ከዓቢድ፣ አላህ ሌት ተቀን ከሚገዛ ዓቢድ ጋር አንድ ዓሊም ሲወዳደር የዚህን ያህል ደረጃ አለው ዒልም ላይ ተበራቶ። إن العلماء ورثة الأنبياء፣ ዑለማዎች እኮ የነቢያት ወራሾች ናቸው። وإن الأنبياء لم يورثوا دينارا ولا درهما፣ ነቢያቶች እኮ ለህዝቦቻቸው ለቤተሰቦቻቸው እውቀትን እንጂ እኮ ንብረትን አላወረሱም። ነቢላህ ዘከርያ ቁርአን ላይ እንደተጠቀሰው يرثني ويرث من آل يعقوب አሉ። ልጅ ስጠኝ አሉት አላህን ስብሓን ወተዓላ፣ እኔንም የያዕቁብ ቤተሰቦችንም ይዘነው የመጣነውን እውቀት የሚወርስ ልጅ ስጠን አሉ። ነቢያቶች ያወረሱት ምንድን ነው? እውቀትን ነው። إن الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذ به أخذ بحظ وافر። ይህን ዕልምን የያዘ፣ እነሱ ያወረሱት ዕልምን ነው። ይህን ዕልም የያዘ ትልቅ ድርሻ ትልቅ እጣ ደርሶታል ይባላል አሉ ነቢያችን ስ ሰለም። ያዙ ይሄን የነቢያት ድርሻ እያሉ ነው ረሱላችን صلى الله عليه وسلم። وعن صفوان رضي الله عنه፣ ሰፍዋን ባስተላለፈው ሐዲስ ላይ قال: أتيت النبي صلى الله عليه وسلم وهو في المسجد፣ እኔ ወደ መስጂድ ነቢያችን መስጂድ እያሉ መጣሁላቸው። فقلت له: يا رسول الله፣ አንተ የአላህ መልእክተኛ፣ إني جئت أطلب العلم፣ እውቀት ፍለጋ ነው ወደ አንተ የመጣው አልኳቸው። فقال፣ ነቢዩ ምን አሉት? مرحبا بطالب العلم፣ አንተ እውቀት ፈላጊ ኖር፣ እንኳን ደህና መጣህ፣ welcome አሉት። إن طالب العلم تحفه الملائكة بأجنحتها፣ ዕልምን የሚፈልግ እውቀት የሚፈልግን ሰው እኮ መላእካኖች በክንፎቻቸው ይሸፋፍኗቸዋል። ثم يركب بعضهم بعضا حتى يبلغوا السماء الدنيا፣ አንዱ መላኢካ ከአንዱ ላይ እየተደራረቡ የቅርቢቱ የዱንያ ሰማይ ላይ እስኪደርሱ ይከቧቸዋል። አንተ ይህን ፕሮግራም ልታይ VCD ከፍተህ ቤት ቁጭ ስትል እስከ ሰማዕ ዱንያ ድረስ መላእካን እየከበቡት ነው አንተንና ቤትህን። ዒልም ልትቀራ መስጅድ ስትሄድ፣ ሙሐደራ ልታዳምጥ ስትሄድ መላእካን እስከ ሰማይ ድረስ እየከበቡ ነው። من محبتهم لما يطلب፣ እሱ ለሚፈልገው ነገር ካላቸው ፍቅር የተነሳ እስከዛ ድረስ በመደራረብ ይከቡታል ይላሉ ነቢያችን ስ ሰለም። ዒልም እንድንፈልግ ሲቀሰቅሱ ነው ረሱላችን። وقال أبو الدرداء፣ አቡ ደርዳ ምን ይላሉ? لأن أتعلم مسألة أحب إلي من قيام الليل፣ እኔ እኮ አንዲት እውቀትን ማወቅ ሌሊት ስሰግድ ከማደር ቆሜ ይበልጥብኛል። ዒልም ነው የሚቀድመው ከሁሉም ነገር። وقال أيضا፣ በሌላም ንግግራቸው ላይ ምን አሉ? كن عالما፣ ወይ አዋቂ ሁን፣ ዓሊም ሁን፣ أو متعلما፣ ወይም ተማሪ ሁን ከነሱ፣ أو مستمعا፣ አሊያም ከነሱ አዳማጩን፣ ሙሐደራ ሲዲዎች የምታዳምጡን፣ ولا تكن رابعا فتهلك፣ አራተኛቱን ትጠፋለህ። አሁን አብዛኞቻችን አራተኛው መደብ ላይ ነው ያለን። አናነብ፣ አንቀራ፣ አናዳምጥ። ولماذا ألسنا أمة اقرأ? የመጀመሪያው ወረደው ምዕራፉ አንብብ አይደለም እንዴ? ለምን የራቅ ነው?
አራተኛ እንሁን እንጠፋለን። ዲን አልኢስላም የእውቀት ዲን ነው። ወደ እውቀት መመለስ አለብን፣ የዲኑንም የዱንያውንም ኢንሻአላህ። وقال عطاء ታላቁ ዓሊም፣ ታላቁ ታቢዒን፣ ሀበሻዊው ዓሊም ምን ይላሉ? مجلس علم፣ አንድ እኮ ቁጭ ብለህ ዒልም የምትከታተልበት አንድ መድረክ يكفر 70 مجلسا من مجالس اللهو ይላሉ። 70 መጥፎ መቀማመጦችን ወንጀል ወደ ኸይር ይለውጠዋል ይላሉ። አንተ መጥፎ መቀማመጦች አሳልፈሃል። ተራ ወሬዎች እያወራህ፣ ፊልሞች እየተከታተልክ መጥፎ ነገር ስትሰራ ያደረግከው መቀማመጥ አለ። ይህን 70 መቀማመጥ አንድ VCD ልታይ አሊያም አንድ ካሴት ሙሐደራ ልትሰማ ዒልም ልትቀራ ቁጭ የምትለው 70ውን ወደ ኸይር ይቀይረዋል ይላል ዓጣ እብኑ አቢ ረባህ። ዒልም መፈለግ ዲን አልኢስላም ትልቅ ቦታ ሰጥቶታል። ለማስተማርም ዲን አልኢስላም ትልቅ ቦታ ነው የሰጠው። ነቢያችን ስ ሰለም ይህን ሲገልጹልን ምን ይላሉ? إن الله سبحانه وتعالى፣ ልቅና ጥራት የተገባው አላህ سبحانه وتعالى እኮ وملائكته وأهل سماواته وأرضه፣ በሰማይ የሚኖሩ መላኢካን፣ በሰማይም በመሬት የሚኖሩ ፍጡራን በአጠቃላይ፣ حتى النملة في جحرها፣ ጉድጓዷ ውስጥ ያለች ጉንዳን እንኳ ሳትቀር፣ وحتى الحوت في البحر፣ ውቅያኖስ ውስጥ ያለ አሳ እንኳ ሳይቀር፣ ليصلون على معلم الناس الخير፣ ለሰው ልጆች መልካም ለሚያስተምሩት አላህ እሱ ዘንድ ያወሳቸዋል። መልአካን ዱዓ ያደረጉላቸዋል። ፍጡራን ማህርታ ይጠይቁላቸዋል። ውቅያኖስ ውስጥ ያለ አሳ አይቀርም። ጉድጓዷ ውስጥ ያለች፣ ሸለቋ ውስጥ ያለች ጉንዳንም አትቀርም። አያችሁ፣ ዕልም ትልቅ ቦታ ዲን አልኢስላም ሰጥቶታል። መነሳት አለብን። አሁን የምናየው ሁለተኛውን ክፍል ነው። طريق تحصيل العلم፣ ዕልምን እንዴት እናገኛለን? የዕልም ማግኛው መንገዱን እንጠቁማለን። أولا علم من